እንዴት ናችሁ ቤተሰቦቼ? ዛሬ ምናልባትም በምንኖርባት ዓለም ከሚገኙ በጣት ከሚቆጠሩ ሰዎች መካከል አንዷ ስለሆኑት ከተማ ቢመሰረትበት አነስተኛ ከተማ ሊወጣው በሚችለው በምስሉ ላይ በምታዩት ደሴት ውስጥ ብቻቸውን ስለሚኖሩት አነጋጋሪዋ ኢትዮጵያዊቷ አዛውንት የምንላችኋለን። አብራችሁን ቆዩ። Like፣ share፣ comment በማድረግ እየተዝናኑ ቤተሰብ ይሁኑ። ከአዲስ አበባ በ160 ኪሎ ሜትር ላይ በምትገኘው ጥንታዊቷ የዝዋይ ከተማ እንደደረሱ በጀልባ ተጨማሪ 30 ደቂቃዎችን የዝዋይን ሐይቅ አጋምሰው በምትገኘው በገሊላ ደሴት ላይ እኚህ በምስሉ ላይ የምታዩቸው አዛውንት ያለማንም እርዳታ ብቻቸውን በደሴቱ ላይ እየኖሩ ይገኛሉ። እኚህ ዕድሜ ባለጸጋ አዛውንት ወይዘሮ ኩሼ ጎንዶር ይባላል። ወይዘሮ ኩሼ ዛሬ በደሴቲቱ ያለማንም ሰው ብቻቸውን ቢኖሩም በደሴቲቱ ከ50 ዓመት በፊት ከ200 በላይ ሰዎች ጋር አብረው ይኖሩ ነበር። በተለይም በዚህ እሳቸው በሚኖሩበት በገሊላ ደሴት ላይ በ8ኛው ክፍለ ዘመን ከተሰራው ቤተክርስቲያን ዙሪያ የሚኖሩ በመቶዎች የሚቆጠሩ ሰዎች የደሴቲቱ የመሬት ክፍል በውሃ እየተዋጠ እያነሰ መምጣቱ አሳስቧቸው ደሴቱን ለቀው ወደ ከተማ ቢገቡም ወይዘሮ ኩሼ ግን ያሳደገኝም ቤተክርስቲያን ትቼ አልሄድም በማለት ከ40 ዓመት በላይ በደሴቲቱ ብቻቸውን የሐይቁንና የወፎችን ድምፅ እየሰሙ እየኖሩ ይገኛሉ። በዚህ ደሴት ላይ ሰዎች በነበሩበት ዓመታት አግብተውና ልጅ ወልደው ሲኖሩ የነበሩት እኚህ አዛውንት ልጆቻቸው ጭምር ደሴቲቱን ለቀው በመሄዳቸው ዛሬ ላይ ብቻቸውን እየኖሩ ይገኛሉ። ወይዘሮ ኩሼ እንደ ዛሬው እርጅና ሳይጫጫናቸው በፊት አሳዎችን በማጥመድ ይመገቡ የነበረ ሲሆን ዛሬ ላይ አቅም በማጣታቸው እንደ ልብ ለመንቀሳቀስ ተቸግረዋል። በደሴቲቱ ላይ የምትገኘውን ጥንታዊቷን ቤተክርስቲያን ለመጎብኘት አልፎ አልፎ ከሚመጡ ሰዎች የተለያዩ እርዳታዎችን እያገኙ እየኖሩም ይገኛሉ። ወይዘሮ ኩሼ ሲናገሩ አንዳንዴ ብቻዬን በመቅረቴ ይከፋኛል፣ ነገር ግን ይቺን ቤተክርስቲያን ሳይ እጽናናለሁ ይላሉ። ወይዘሮ ኩሼ ከልጆቻቸውና ከዝዋይ ከተማ ማህበረሰብ ከደሴቲቱ ወጥተው ወደ ከተማ ከልጆቻቸው ጋር ተቀላቅለው እንዲኖሩ ቢለመኑ አልፈልግም፣ ይህ ሁሉ ዓመት ቤተክርስቲያንን ትቼ ላለመሄድ ብቻዬን ኖሬ አሁን በዚህ ዕድሜ ትቻት አልሄድም በማለት የሰዎችን ልመና ሳይቀበሉ ቀርተዋል። በዚህ ደሴት ላይ በምትገኘው ጥንታዊቷ ቤተክርስቲያን በወር አንዴ ቄሶች ከዝዋይ ከተማ መጥተው የሚቀድሱባት ሲሆን ወይዘሮ ኩሼም በዚች ቀን ደስታቸው ወደር የለውም። የቻናሌ ቤተሰቦች እግር ጥሏችሁ ወደ ዝዋይ ከሄዳችሁ በዝዋይ ሐይቅ ላይ በምትገኘው ገሊላ ደሴት ላይ እኚህን አስገራሚ አዛውንት ትጠይቋቸው ዘንድ መልእክቴን እያስተላለፍ የዛሬውን በዚያ በቃው። ይህ ቻናል አስገራሚና አስደናቂ እውነታዎችን ወደ እናንተ የምናቀርብበት ነው። Like፣ share፣ comment በማድረግ እየተዝናኑ ቤተሰብ ይሁኑ።